ጉድ መጪው ቤተሰብ እዩልኝማ እዚህ ጋር ደብን እንግዲህ ሁላችሁ ታውቁታላችሁ። በተለይ አፍላ ፍቅር ላይ እንደውም ሌላ ብዙ actor ነው እንግዲህ ብዙ ተዋናኝ ላይ ትወና ላይ ተገኝቷል ይመስለኛል። እንዲሁም ደግሞ ቲክቶክ ላይ ነው በደንብ የሚታወቀው እና እውነት ለመናገር እመቤቴን እኔ እንደዚህ አይነት ነገር በተለይ በጣም እንደዚህ ከፍ ያለን ሰው ነን የሆነ የሆነ ቦታ ላይ ታዋቂ ነኝ የሚሉ ሰዎች እና ሃይማኖት ሃይማኖት የሚያጫውታቸውን ሰዎች አላምንም። ይሄ የራሴ የግል ማንነቴ ነው። አለ አይደል? ይሄ ታዋቂ ነኝ famous ነኝ የሆነ እንደዚህ የሚሉና የሆነ በቃ በእምነቴ በጣም ጎበዝ ነኝ ጠንካራ ነኝ እያሉ በቲክቶክም በምንም በምንም ተፍ ተፍ የሚሉ ሰዎችን በጭራሽ ነው የማላምናቸው። ብዙ ሰዎች ጋር block ተደራርጌ አውቃለሁ። አይመቹኝም። የሆነ ስብክ ስብክ የሚያደርጉ ሰዎች እና ምንድን ነው የተፈጠረው? እንግዲህ አንዷ እህታችን ላይ ትውውቅ አድርጎ ተዋውቀው ውጭ ሀገር ነው የምትኖረው። ከዛም እንግዲህ አዲስ አበባ ላይ ቀጥሯት አስመጥቷት አብሯት አደረ ምናምን ምናምን ማለት ፈልጋ የሚሆናት ሳትፈልግ እንዲሁም ቀረጻት ምናምን። ከዛም እንግዲህ ብር ካላመጣሽ እያለ ያን ቪዲዮ ይዞ በዛ ቪዲዮ እያስፈራራት 100,000 ብር ያክል በልቷታል እየተባለ እየተወራ ነው ማለት ነው ያለው። እና እውነት ለመናገር እውነት ከሆነ ያው አንዳንድ እንግዲህ የሚወሩ ነገሮች እውነትም ላይሆኑም ሊሆኑም ይችላሉ። ነገር ግን ጉርሻ page ላይም post ተደርጓል። ብቻ ብዙ ቦታዎች ላይ share ተደርጓል እና እጅግ በጣም ነው ያዘንኩት። በጣም ከፍቶኛል። ስወድ ስለነበር ራሱ ተናደድኩ ማለት ነው። ይመቸኝ ነበር። ያው እንግዲህ አፍላ ፍቅርም በጣም ነው የምወዳቸው ሁሉንም እና በጣም ባለጌ ነህ እውነቱን ስነግርህ እና ደግሞ አንፋታ እንደ እውነቱ ማለት ነው። ስለዚህ ሴቶችዬ ልነግራችሁ ላስጠነቅቃችሁ የምፈልገው ነገር እባካችሁ ባለፈው ተናግሬያለሁ። ስለዚህ ነገር video call ስታወሩ ወይም normal call ስታወሩ setting አለ ቲክ ማን ነው ኢሞ ማውሩ ቴሌግራም ላይ ማውሩ ማንም ሰው screenshot ም record ም እንዳያደርግ ማድረግ ትችላላችሁ። Record ሲያደርጉ እዛው ላይ ለእናንተ record እያደረጉ ነው ብሎ ያመጣላችኋል። ቲክቶክ ላይም ማን ነው ወይ ቲክቶክ ማን ነው ቴሌግራም ምንም የትኛውም ላይ ማለት ነው የእናንተን የጻፋችሁትን ምን ያላችሁትንም forward ላለማድረግ ማድረግ ትችላላችሁ። የእናንተን ለሌላ ሰው share ማድረግ እንዳይችሉ ማድረግ ትችላላችሁ ማለት ነው። ብቻ የምታደርጉትን ነገር ሁሉ ያው ህይወታችን በጥንቃቄ እንደማንመር አውቃለሁ። ነገር ግን በተቻለ መጠን secure ሆኑ፣ ራሳችሁን ጠብቁ። ባታወሩ ደስ ይለኛል። እጅግ በጣም ነው ደስ የሚለኝ ባታወሩ። ካወራችሁ ደግሞ እንዳልኳችሁ በመጀመሪያ ላስጠነቅቃችሁ የምፈልገው video call አታውሩ ማንንም ማለት ነው። ግን እንዲሁም ከማንም ጋር ሳናወራ መቅረት አንችልም። ነገር ግን ስታወሩ እንዳልኳችሁ setting ኦቻችሁን በደንብ አድርጋችሁ አስተካክላችሁ አውሩ ማለት ነው። ሲቀጥል famous ስታዩ የምትንሰፈሰፉ ሴቶች ልነግራችሁ የምፈልገው ነገር ማለት ነው። ከ famous ይልቅ ቤቱ ጓዳ ውስጥ ቁጭ ያለው ወንድ ወይም ሴት ትሻላችኋለች እንጂ ታወቅኩ አወቅኩ አወቅኩ የሚልና ጥሩ ጥሩ ሰው መስሎ የሚታያችሁ ሰው ሁሉ ጥሩ አይደለም። ተናግሬያለሁ ከዚህ በፊትም social media የምታዩትን ነገር ሁሉ አትመኑ። Social media የሚታይ ጥሩ ነገር ውስጡ ላይ ስትመጡ ጥሩ አይደለም። Social media የምታዩት መጥፎ ነገር ውስጡ ላይ ስትመጡ መጥፎ አይደለም። እና የእውነት ነው የተናደድኩት። ይቺ ሴት አሁን ጥፋተኛ አይደለችም። ጥፋተኛ ልትሆን ትችላለች። ነገር ግን video call አይደለም ያወራችሁ፣ ቪዲዮም አይደለም ቀርጻ የላከችለት። በአካል ተገናኝቶ ማንም ሰው ፍቅረኛ ወይ ደግሞ ባልና ሚስት ሊያደርጉ የሚችሉትን ነገር ነው ያደረገችው። በዛ መልክ እንግዲህ ተቀርጻለች ማለት ነው። በዛ ላይ አምኖ ሊሆን ይችላል። በተለይ የምናውቀውን ሰው ማለት famous የሆነ በተለይ እንደዚህ ድራማ ላይ ፊልም ላይ ምናምን የተሳተፈን ሰው እናምናለን አይደል? ስለዚህ ምናልባት ሰይጣን አሳስቶኝ ነው ምናምን ልትል ትችላለህ። ግን ሰይጣን ሁሉ ጊዜ አያሳስትም። አንድ ቀን ነው ሊያሳስት የሚችለው እንጂ ቪዲዮ ቀርጸ ይዘውና ሰይጣን ታሳስታለህ እንደውም አንተ እና አንለቅህም። ያው እንግዲህ በፖሊስ ተይዟል። ተይዞ ደግሞ ያው ትኩታላችሁ ቶሎ ይወጣል። ነገር ግን ከሚዲያ እንዲጠፋ ሁላ ማድረግ እንችላለን። ማርያምን power እኔ ራሱ እጅ ጽፌለታለሁ ከቤቱ ማለት ነው። ጻፉለት እግዚአብሔርን በጣም ነው ያናደደኝ የተበሳጨሁትኝና ሴቶች ባካችሁ ተጠንቀቁ። እኔ እመቤቴን እህቴን video call ማውራት አልወድም። ብሞት ይሻለኛል። አልወድም ስለማልወድ ነው እንጂ እህቴን አላወራት ፈልጌ አይደለም። ግን በቃ እኔ እንጃ ለምን እንደሆነ አይመቸኝ አይደለም video call እንደዚህ normal ማውራት ራሱ አሁን ለአሁን የሆነ በማያቸው በምሰማቸው ነገሮች እያስጠላኝ መጥቷል። ስለዚህ ባካችሁ ሴቶች ጥንቃቄ አድርጉ። ወንዶች ደግሞ እርኩስ አትሆኑ፣ እርኩስ አትሆኑ። ምንድን ነው ይሄን ያክል ወንዶች ተጨማለቃችሁ ልበል? እመቤቴን በጣም ነው የሚደብረው። እና ይሄን ያክል እንደዚህ እርቀት መሄድ ልክ አይደለም። እና በቃ እህታችንም ደግሞ ላስጠነቅቃችሁ የምፈልገው ነገር ቪዲዮ ተቀረጽኩ post ላደርግብሽ ነው ብሎኛል፣ ራሴን ላጠፋ ነው ማይሆን ነገር ማድረግ normal፣ እሱ የወጣበት አካል ነው። ምንድን ነው ሌላ ምንም የሚፈጠር ነገር የለም። እንደ ሁሎቹ ሴት ነው ያለሽ አካል።
ስለዚህ እቴ ምንም ሊሰማሽ አይገባም። Post ቢያደርግሽ የእናቱ፣ የእህቱ፣ የልጁ አካል ነው ከአንቺ ጋር ያለው። ስለዚህ ምንም የሚፈጠር ነገር የለም። የሁላችንም ብናየው ወንድም የሆነ እንዳልኳቸው የእናቱ፣ የእህቱ፣ የልጁ አካል አምሳል ነው ያለውና ምንም ሊጨንቃችሁ አይገባም። እንዳልኳችሁ ግን ባታደርጉት፣ በተለይ ከ80 በፊት፣ ከትዳር በፊት ደግሞ ወንዶች ጋር ባትጋደሙ ባይ ነኝ፣ እንደ እኔ ማለት ነው። ነገር ግን ወንዶች ግን በጣም አይሁዳ እየሆናችሁ መጣችኋል፣ በጣም ብዙዎቻችሁና please ከዚህ ነገራችሁ ተቆጠቡ ማለት ፈልጋለሁ። የእውነት በጣም ተናድጃለሁ። ቪዲዮ መስራት እራሱ አልችልም። ቤቴም በጣም ደክሞኛል። ግን ያየሁት ነገር በጣም ስለሰቀጠጠኝ ብዙዎቻችን መጠንቀቅ ስላለብን የመጣሁት። ተጠንቀቁ። በቃ በገዛ ስልካችን ጠላት አንግዛ፣ በገዛ አካላችን መጥፎ ነገር አናድርግ። ይሄ ኦንላይን መተዋወቅ ምናምን ምናምን እኔ አላምንም፣ ይቅርታ አድርጉልኝና ብዙ ሰዎች ኦንላይን ላይ ተጣብሰው ምናምን ሊገናኙ ይችላሉ። ግን እኔ ኦንላይን ላይ ተዋውቆ ምናምን የሆነ ነገር ለቁም ነገር ኧረ በስመ አብ ጭራሽ ነው ማለት። የሆነ ሰው የሆነ ነገር ፈልጎ ነው ከአንቺ ኦንላይን ላይ ተተሌልሽ የሚችለውና ጥንቃቄ አድርጉ። በተረፈ ግን ስለ ሀቢባ ያው በቀደም ስላወራው የጀመርኩትን ነገር ካልጨረስኩ ታውቃላችሁ፣ ማለት መጥፎ ነገር ተደርጓል ሲባል መጥቼ ከሰራው ጥሩ ነገር ተደርጓልም ሲባል መልስ መስጠት ስላለብኝ ብዬ ስለማስብ እንግዲህ ባልና ሚስቶች ታርቀዋል። ያው ሶስተኛ ወገን የገባ ሰው ያልታደለ፣ ሁሌም ቢሆን በባልና ሚስቶች መሀል አትግቡ ባካችሁ። ሶስተኛ ወገን ሆናችሁ ተንጋላችሁ ነው የምትቀሩትና እነሱ ታርቀዋል። ስለዚህ እሷ ደግሞ እንግዲህ ሀቢባ ያው ይቅርታ ብላለች፣ ይቅርታ ጠይቃለች። ምክንያቱም እኔ አላወቅኩም እንደዚህ ነግራችኋለሁ በቀደም እሷ ተዋህዶ የሆነ የሚያውቀው እንጂ ስለ ቁርባን ምናምን አታውቅም ብያችኋለሁ። እንዲሁም ስለተፋታች ሳይሆን የሸለምኳት ብሯን ስላልተበላሽ ነው ብላለች። ምክንያቱም ብዙ ሴቶች ያው ብሬን ተበላው ብለው ከእሷ ቤት ነው ስለሚያለቃቅሱ ብርሽን ስላልተበላሽ በሚል እንጂ የሁሉ ነገር አላውቅም ብላለች። ወደ ውስጥ ገባ ብላ የምታውቀው ነገር ስለሌለ፣ በተረፈ ግን በጣም የኮራውበት ባልየውን ማለት ነው። እውነት እንደዚህ ጠበቃ የሚሆን ከፊታችሁ ቆም የሚል ባል ይስጣችሁ፣ እውነት ለመናገር ማለት ነው። ምክንያቱም ትናንት በቃ እኔ ባልሽ አለው፣ እኔ ሚስቴን አውቃታለሁ በደንብ ምናምን ብሎ ወጥቶ ሲከራከር ነበርና ነዘረኝ እንደዛ ሲል ምናምን ደስ ነው ያለኝ። ማለት የራሳችሁ ሰው እንደዚህ በቃ አውቃታለሁ ብሎ ሲከራከር ጥፋትም ቢኖርባት ከሰው ፊት ምንም አላላት። ምናልባት ከቤት ውስጥ ሊቆጣት ይችላል፣ ሊተቻት ይችላል። ግን አደባባይ ላይ ከፍ ነው ያደረጋት። አደባባይ ላይ በቃ እሷ ምንም የምታደርገው ነገር የለም፣ ያደረገችው ነገር የለም። እኔ ሚስቴን አውቃታለሁ ምናምን ብሎ ሲያወራ ነበርና እኔ በቃ ማለት በብሔርም እያመጡት ነበረ፣ አማራ ክልል እንደዚህ ምናምን ብቻ በብዙ ነገር ስለነበረ ያው እንግዲህ እሱ አማራ ስለሆነ እኔ አማራ ነኝ እና እኔ ባልሽ ግድግዳ ነኝ፣ እኔ ቆምልሻለሁ፣ ፊት ለፊት ሸምቆ ምናምን እያለ ሲያወራ ነበርና ደስ ይላል። ማለት ሌላ ብሔርም ብትሆን ያው ያገባቸው አማራ ስለሆነ እሱ ራሱ በአማራም ከተባለ እኔ ያለው በተዋህዶም ከተባለ እኔን ጥልሳ ነው ልትሄድ የምችለው እንጂ ይህን ሁሉ ነገር አታደርግም። እኔ ያለሁ ብሎ እንግዲህ እና በቃ ፏበይ ማንም ምንም ሊልሽ አይችልም፣ እኔ ያለው ነው እያላት የነበረውና ሶ አይ ካንት ብቻ ደስ ይላል። እንደዚህ አይነት ሞራል ኑሮት ለሚስቱ ያለው confidence ን ከፍ ብሎ በዚህ ደረጃ ላይ ሲከራከርላት ማየት ደስ ይላል። ያደረገችው ነገር ልክ አይደለም እንደነገርኳችሁ፣ ነገር ግን የሆነ ልክም ባይሆን በዚህ ልክ ደግሞ ጭፍጭፍ ማድረጉ ልክ አይደለም። Record ነው ያየሁት እንግዲህ ማለት ያው ላይ ገብታ ይቅርታ አልጠይቅም ስትል ወደ ብሔርም ወደ ምናምንም ያው ብሔር እስከዛሬ አላየሁባትም። ብሔር እንደዚህ ነው እምነትም እኮ አላየሁባትም። እምነትም ብሔርም አትለይም። ባለፈውም ተናግሬያለሁ። እሷ ስለ እምነት ምንም አይመለከታትም። ያው እንደምታውቁት ተዋህዶና ሙስሊም ናቸው ባልና ሚስቶች እና ስለ እምነትም ስለ ብሔርም ስትል ሰምቻትም አይቻትም አላውቅም። ግን የሌለችበትን ያው ሄዳችኋል። እውነት ለመናገር ያው በእምነት የማታውቀው ውስጥ ገብታ ያን ነገር በማድረጓ ስህተት ነው። ያን መተቸታችሁ በጣም ትክክል ነው። እኔም ተችቻለሁ በማያገባት ወይ በማታውቀው ስለገባች፣ ግን ለዛ ደግሞ ይቅርታ ስለጠየቀች እንግዲህ ሁላችሁም ይቅር በሏት ማለት ነው። በተረፈ ግን ሁላችሁም ለሚስታችሁ ወይ ለባላችሁ እንደዚህ ጠበቃ ቁሙ። ምንም ስህተትን ቢሰራ በቃ ትክክል ነው ባልሽ። ምንም ስህተት ብትሰራ ሚስትህ ትክክል ነች ከሰው ፊት ማለት ነው። ብቻዋን ግን ውቃ ሳትቆጣት እንዲህ እንዲህ ያደረግሽው ልክ አይደለም ልክ ነው ብለህ ማለት ነው። እና so ግን ምልላችሁ ነው የወደቀ ዛፍ መጥረቢያ ይበዛበታል እንደሚባለው አንዳንዴ ደግሞ የሆነ ሰው ውድቅ ሲል ወይ ደግሞ ጥፋት ሲገኝበት ጭፍጭፍ ማድረግ ሳይሆን ስነ ስርዓት ባለው መልኩ ወይ ደግሞ ባጠፋው መልኩ ነው እንጂ ሌላ የሌለበትን ነገር ሁሉ አምጥታችሁ ባትጨማምሩ ባይነኝና ሀቢባ ደግሞ ከዚህ ትማሪያለሽ ብዬ አስባለሁ። ባለፈው እንደነገርኳችሁ ብዙ ነገሯን እወዳለሁ። እንዲሁም ደግሞ የምታናደኝ ነገር አለ። ግን በተለይ እንደዚህ በእምነት ነገር ያለ ነገር አይ እኔ ነገር ስለማላቅ አይመለከተኝም ብለሽ ለማለፍ እንደምትሞክሪ ወይ ደግሞ እንደምታደርጊውም ቃል ገብተሻል፣ ታደርጊዋለሽ ብዬ አስባለሁ። እና በድጋሚ መልእክቴ ምንድነው አመጣጤ ሴቶችዬ ራሳችሁን ጠብቁ።
እንደዚህ አይነት ወንዶች ደግሞ እንትናቸውን ቆራርጠን ማለት ነው የሆነ ቦታ ላይ መወርወር ነበር። የምሬን ነው እግዚአብሔር። በተረፈ ነገ እንገናኝ። እወዳችኋለሁ።